የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደ ጻፈው። ምዕራፍ 1። መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ። የኢየሱስ ክርስቶስ የትውልድ ሐረግ። ወንጌላውያን ሲጽፉ ራሳቸውን መሠረት አያደርጉም። ሌሎች ግን ራሳቸውን መሠረት ያደርጋሉ። ምንም የሚገልጽላቸው መንፈስ ቅዱስ ቢሆን የሚጽፉ ከራሳቸው አንቅተው ነውና። ዳግመኛ ከአንድ አገር ሁነው ጽፈው ወደ አንዱ አገር ይሰዱታልና። ወንጌላውያን ግን የሚጽፉ ጌታ የተናገረውን ነው እንጂ ከራሳቸው አንቅተው አይደለምና በመካከል ሁነው ይጽፋሉና። ዳግመኛ ምንም አንዱም አንዱ ወሀሎ አሐዱ ብእሲ ቢል ነገር ለማያያዝ ነው። የጌታችን የኢየሱስ ክርስቶስ የልደቱ ሐረግ እንዲህ ነው። ጸሐፊዮ ለብእሲ ከመ ዘሞተ ወበውእቱ መዋዕል ወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጸሐፍ ኩሉ ዓለም እንዲል። አንድም የጌታችን የኢየሱስ ክርስቶስ የልደቱ ወግ ታሪክ ይህ ነው። ስማ ለዳቤር ትካት ሀገረ መጽሐፍ እንዲል የወግ የታሪክ ሀገር ሲል ወግ የነ ትዕማርን የነራኬብን የነሩትን ያመጣል። ታሪክ ወለእግዚእነ ኢየሱስ ክርስቶስ ከመዝ ውእቱ ልደቱ ብሎ ያመጣል። ልደቱ ለእግዚእነ አለ፣ ብዙ ልደታት አሉና ከዚያ ሲለይ ልደተ አዳም እምድር፣ ልደተ ሔዋን እምገቦ፣ ልደተ አቤል እምከርስ፣ ልደተ በግዕ እምዕፅ፣ ልደተ ሙታን እመቃብር አለ። እኒያ አውጭ ይሻሉ፣ እሱ ግን በገዛ ሥልጣኑ ነውና የልደቱን ነገር ብቻ ይናገራልና መጽሐፈ ልደቱ አለ። ምን ነው ቢሉ መጽሐፍ በአንድ መጀመር ኋላ ብዙ ማምጣት ልማድ ነው። ከዚያ ሁሉ ኦሪት ዘልደት ይላል። የሥነ ፍጥረትን ብቻ ተናግሮ ይቀራልን? መጽሐፈ ልደቱ ባለው በቁጥር አንድ ይላል። የንዑስ ምዕራፍ አሃዝ ነው። ማቴዎስ መጽሐፈ ልደቱ፣ ማርቆስ አንተ ውእቱ ወልድየ፣ ሉቃስ ወይመስሎሙ ወልደ ዮሴፍ፣ ዮሐንስ ቀዳሚሁ ቃል ያለውን ሁሉም የጌትነት ነገር ከሆነ ብሎ አራቱ የተባበሩበት ሲል አሃዱ ይላል። ሰለስቱ ቢል ማርቆስን አውጥቶ በሦስተኛው ሰንጠረዥ ማርቆስ የለምና። ወልደ ዳዊት ወልደ አብርሃም፣ የዳዊት ልጅ የአብርሃም ልጅ፣ ከነገሥታት ዳዊት ከአበው አብርሃም ብቻ ይወልዱታልና እንዲህን አለ ቢሉ ትንቢት የተነገረ ለኒህ ነውና። ትንቢትማ ከነገሥታት ለሰሎሞን አነ እከውኖ አባሁ ወውእቱ ይከውነኒ ወልድየ ተብሎ ከአበውም ለሴም ለይህድር እግዚአብሔር ውስተ ቤቱ ለሴም ተብሎ ተነግሮ የለምን ቢሉ የሚበዛ የሊህ ነውና በሚበዛው ተናገረ። አንድም ተስፋ ለተስፋ ሲያነጻጽር በዘርእከ ይትባረኩ ኩሎሙ አሕዛበ ምድር ያለውንና እስመ እምፍሬ ከርስከ አነብር ያለውን ተስፋ ለተስፋ ሲያነጻጽር። አንድም ዳዊት ስርወ መንግሥት ነው፣ አብርሃምም ስርወ ሃይማኖት ነውና። እስመ አብርሃም ኮነ ስርወ ሃይማኖትነ ወሃይማኖቶሙ ለአይሁድ እንዲል የዳዊትን ስርወ መንግሥትነት ኋላ ያመጣል። አንድም እግዚአብሔር ፈጣሪያቸውን ዳዊት ንጉሣቸውን ቢያነሱላቸው ይወዳሉና። ወየሐስስዎ ለእግዚአብሔር አምላኮሙ ወለዳዊት ንጉሦሙ እንዲል ዳዊትንም ከመውደዳቸው የተነሳ የነገሰውን ሁሉ ዳዊት ይሉት ነበር። ወሶበ ሰምዐ ዘንተ ዳዊት ደንገጸት ነፍሱ ወነፍሰ ኩሉ ሕዝቡ እንዲለው አካዝን። አንድም ያላመኑት ያመኑትን ወልደ ዳዊት ወልደ አብርሃም መሆኑን ሰፍራችሁ ቆጥራችሁ አስረክቡን ብለዋቸው ነበርና ስለዚህ እንዲህ አለ። ክፍለ ዘመንም ለመናገር በዚያውስ ላይ አብርሃም አይቀድምም ዳዊት አይከተልም ቢሉ አባቱን አያውቅ አያቱን ናፈቅ ይሉኛል ብሎ ለጌታም ከአብርሃም ዳዊት ይቀርበዋልና። አንድም እርካብ ተረግጦ ወደ ኮር መውጣት በአዳራሽ ገብቶ ወደ እልፍኝ ማለፍ እንዲመች ወልደ ዳዊት ብሎ ወልደ ዳዊት ብሎ ወልደ አብርሃም ሲሉ ይመቻልና። አንድም ጌታን ወልደ ዳዊት ዳዊትን ወልደ አብርሃም አለው። አንድም ወልደ ዳዊት ወልደ አብርሃም ዋዌ የቀረው ነው። አንድም የጌታ ጥቅል ስሙ ነው። ዕውራን በሆሳዕና ተሳሃለነ ወልደ ዳዊት እንዳሉ ወልደ አብርሃም ብሎ ለጌታ ቀጸለለት። አንድም ይዞ ለመሄድ ይመቸኝ ብሎ ይዞት የሚሄድ አብርሃምን ነውና ወደ ኋላ አደረገው። አብርሃም ወለዶ ለይስሐቅ፣ አብርሃም ይስሐቅን ወለደው። ከአጋር የተወለደ እስማኤል፣ ከኬጡራ የተወለዱ ስድስቱ ሕፃናት ያሉ አይደለምን? ስለምን ይስሐቅን ለይቶ አነሳው ቢሉ ነቢይ የሆነ እንደሆን ልደተ አበውን ጠንቅቆ ይቆጥራልና መላውን ያነሳል። ወንጌላዊ ግን የሚሻ የጌታን ልደት ነውና ወንጌላዊ ግን የሚሻ የጌታን ልደት ነውና የጌታ መወለድ ከይስሐቅ ነው እንጂ ከእነዚያ አይደለምና። አንድም ትንቢቱ ምሳሌው ሊፈጸም ትንቢት እምይስሐቅ ይሰመይ ለከ ዘርእ ተብሎ ተነግሯል። ምሳሌ ይስሐቅ መሥዋዕት ሁኖ ቀርቧል፣ ጌታም መሥዋዕት ሁኖ ይቀርባልና። ወይስሐቅኒ ወለዶ ለያዕቆብ፣ ይስሐቅም ያዕቆብን ወለደ። እነዚያስ ዕለት እናት ባያገናኛቸው ነው። እኒህማ ዕለት እናት አገናኝቷቸው አንድ ቀን ተጸንሰው አንድ ቀን ነው የተወለዱት። ኤሳውን ስለምን ለይቶ ተወው ቢሉ ነቢይ የሆነ እንደሆን ልደተ አበውን ጠንቅቆ ይቆጥራልና መላውን ያነሳል። ወንጌላዊ ግን የሚሻ የጌታን ልደት ነውና የጌታን መወለድ ከያዕቆብ ነው እንጂ ከኤሳው አይደለምና። አንድም ትንቢቱ ምሳሌው ሊፈጸም ትንቢት ኮከብ ይሰርቅ እምያዕቆብ ወያአትት ኃጢአተ እምእስራኤል ተብሎ ተነግሯል። ምሳሌም በጸውዖተ ሐዋርያት አብዝተው ያመጣሉ፣ ከዚያው ከፍለው ይናገሩታል። ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሲሄድ ከምንጭ አጠገብ ደረሰ። ውሃው ደንጊያ ተገጥሞ አባግዕ ከደንጊያው ሰፍረው ኖሎት ተሰብስበው አገኘ። ምነው ከፍታችሁ አታጠጧቸውም? ከፍታችሁ አታጠጧቸውም አላቸው። መላው ኖሎት እንጂ ካልተሰበሰቡ ከፍቶ ማጠጣት አይሆንልንም አሉት። ውሃው ኩሬ ነው። ጠላት ጥቂት ራሱን ሆኖ መጥቶ መርዝ እንዳይበጠብጥበት ለ50 ለ60 የሚከፈት ደንጊያ ገጥመው ይሄዳሉ። እሱ ብቻውን ከፍቶ አጠጥቶላቸዋል። ያዕቆብ የጌታ፣ ደንጊያው የመርገመ ሥጋ የመርገመ ነፍስ፣ ውሃው የጥምቀት፣ አባግዕ የምዕመናን፣ ኖሎት የነቢያት የካህናት ምሳሌ። ወያዕቆብኒ ወለደ ይሁዳሃ ወአኀዊሁ፣ ያዕቆብም ይሁዳንና ወንድሞቹን ወለደ። የይስሐቅን ልደት በተናገረ ጊዜ እለ እስማኤልን፣ የያዕቆብን ልደት በተናገረ ጊዜ ኤሳውን አላነሣ። ከዚህ አሁን ደርሶ ይሁዳሃ ወአኀዊሁ አለ። ምን ነው ቢሉ ጌታ ከ12ቱ ነገድ ይወለዳልና። አንድም ነቢይ ቢሆን አባቶቻችንን ከቁጥር አይለያቸውም ነበር። ወንጌላዊ ስለምን ለይቶ ተዋቸው ብለው አይሁድ ደገኛይቱን ሕገ ወንጌል ከመቀበል በተከለከሉ ነበርና። አንድም ለምሳሌ ይመቸኝ ብሎ ከ12ቱ ነገደ እስራኤል ያልተወለደ ምድረ ርስትን አይወርስም። የ12ቱ ሐዋርያትንም ትምህርት ያልተቀበለ መንግሥተ ሰማያትን አይወርስምና። ያውስ ቢሆን ይሁዳን ለይቶ ማንሳቱ ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም፣ ትንቢት ኢይጠፍእ ምስፍና ወምልክና እምአባሉ ለይሁዳ እስከ አመ ይትረከብ ዘጽኑሕ ሎቱ ተብሎ ተነግሯል። ምሳሌውን አሁን ያመጣል። ወይሁዳኒ ወለደ ፋሬስሃ ወዛራሃ እምትዕማር። ይሁዳም ፋሬስንና ዛራን ከትዕማር ወለደ። የይስሐቅን ልደት በተናገረ ጊዜ ሳራን፣ የያዕቆብን ልደት በተናገረ ጊዜ ርብቃን፣ የይሁዳና የወንድሞቹን ልደት በተናገረ ጊዜ እለ ልያን እለ ራሔልን አላነሣ። አሁን ደርሶ እምትዕማር አለ። ምን ነው ቢሉ ይህች ምክንያት ያላት ናት። ይሁዳ ሴዋ የምትባል ሚስት አግብቶ ኤርን፣ አውናንን፣ ሴሎምን ይወልዳል። ኤር ማለት ፀሐይ ማለት ነው። አውናን ማለት ወይን ማለት ነው። ሴሎም ማለት መስተሳልም ማለት ነው። ለበኵሩ ለኤር ከአሕዛብ ወገን ትዕማር የምትባል ብላቴና አምጥቶ አጋባው። አባቴ ማግባቴን ባይፈቅድልኝ ነው እንጂ ማግባቴንማ ቢፈቅድልኝ ከኃያላኑ ከእስራኤል ወገን ያጋባኝ አልነበረምን ብሎ ተጸይፎ የማይደርስባት ሆነ። እግዚአብሔር ትዕቢት አይወድምና በዚህ ምክንያት ቀሰፈው። ኋላ በኦሪት የሚሠራው በሕገ ልቡና ተገልጾለት አቅም ዘርአ ለእኁከ ብሎ ለአውናን አጋባው። እሱም ሥራውን እየሠራ ከአዌ ዘርእ በአፍአ ሆነ። ልጅ ቢወለድ ለሱ ለስሙ መጠሪያ ይሆነዋል እንጂ ለእኔ ምን ይሆነኛል ብሎ እግዚአብሔር ምቀኝነት አይወድምና ቀሰፈው። በሳራ ወለተ ራጉኤል አስማንዲዮስ የሚባል ጋኔን በጭኗ አድሮ ሰባቱን ባሎቿን እንደገደለባት ይህች ብላቴና ልጆቼን ትጨርስብኛለች ብሎ በፈሊጥ ያሰናብታታል። ሑሪ ቤተ አቡኪ ወንበሪ መበለተኪ እስከ አመ ይልህቅ ወልድየ ሴሎም ብሎ አድጎ ሳለ እንዳላደገ አድርጎ እሷም እያዘነች ሂዳለች። ማዘኗ ግን ዝሙት ቀረብኝ ብላ አይደለም። እመቤታችን ጌታችን ከቤተ ይሁዳ ይወለዳሉ ሲሉ ትሰማ ነበርና ከባለ ተስፋ ቤት ወጥቼ ሄድሁ ብላ ነው እንጂ። በዚያ ወራት ሚስቱ ሴዋ ሞተችበት። መዋዕለ ሐዘኑ ሲፈጸም ቴምናታ ወደምትባል ሀገር በጎቹን ሊያሸልት በሚሄድበት ጊዜ ናሁ ይሁዳ ሐሙኪ የዐርግ ውስተ ቴምናታ ከመ ይቅረጽ አባግዒሁ ብለው ነገሯት። ሴሎም እንዳደገ ያላትም ነገር እንዳልተፈጸመላት ባየች ጊዜ እንዳታለለኝ ላታለው ብላ ልብሰ ዘማ ለብሳ ጃንጥላ አስጥላ ድንኳን አስተክላም ቢሉ ከተመሳቀለ መንገድ ቆየችው። እስራኤል ሴት ሲያዩ አልፎ መሄድ አይሆንላቸውምና በጀበይኝ አላት። በዚያውስ ላይ ሚስቱ ሞተችበት ማለት ለዚህ ይመቻል። በዚያውም ላይ ሚስቱ ሞተችበት ማለት ለዚህ ይመቻል። ምንተ ትሁበኒ አስበ ደነስየ አለችው። እፌኑ ለኪ አሐደ መሐስአ ጠሊ የፍየል ጠቦት እልክልሻለሁ አላት። ሀበኒ አሂዘ መያዣ ስጠኝ አለችው። ምን አለኝና ቢላት ቀለበትህን፣ ኩፌትህን፣ ዘንግህን ስጠኝ አለችው። መያዣ ሰጥቶ ተገናኝቶ ይሄዳል። እሷም ዘማ አይደለችምና ልብሷን አስልባ እንደ ጥንቷ ተቀመጠች። የበግ መልከኛው ኤራስ አዶላማዊ ይባላል። ይህን ጠቦት ወስደህ ለዚያች ዘማ ሰጥተህ ገንዘባችንን ይዘህና ብሎ ላከው። ቢፈልግ አጣት። አይቴ ቤታ ለዘማ እያለ ይጠይቅ ጀመር። እኛስ በሀገራችን ዘማም የለብን አሉት። ተመልሶ አጣኋት አለው። ብታገኛት ትሰጣት ነበር እንጂ ካጣሃትማ ገንዘባችን ከኛ። በዚያውም ላይ ዛሬስ የያዕቆብ ልጆች ጠገቡና አይቴ ቤታ ለዘማ እያሉ ዘማ ሲፈልጉ ይዞራሉ፣ ዘማ ሲፈልጉ ይዞራሉ ሆነ ባሉን ነበር አለው። ከ3 ወር በኋላ ትዕማር መራትከ ጸንሰት በዝሙት ብለው ነገሩት። በምን አውቀው ቢሉ ከ3 ወር በኋላ ጽንስ እየገፋ ጡት እየጠቆረ ይሄዳልና። በዚያን ወራት በአሕዛብ ሰልጥኖባቸው ነበርና በደንጊያ ወግራችሁ በእሳት አቃጥላችሁ ግደሏት ብሎ አዘዘ። አድርሱኝ አለቻቸው። የማያደርሷት ሆነ። እንኪያስ ዝ ህልቀት ዘመኑ፣ ዝ ኩፌት ዘመኑ፣ ዝ ህለት ዘመኑ ብላችሁ ስጡልኝ አለቻቸው። ወስደው ሰጡት። አይቶ ጸድቀተኒ ትዕማር ረታችኝ፣ ጸድቀት እምኔየ ከኔ ይልቅ ተሻለች፣ ከኔ የተነሳ ከበረች ብሎ ተናግሯል። መንታ እንደጸነሰች አውቃ በምትወልድበት ጊዜ መወልዲቱን አስቀድሞ የተወለደውን በኩሩን እንድናውቀው ቀይ ሐር እሰሪበት አለቻት። አስቀድሞ ዛራ እጁን ሰደደ። ፈትለለይ ሐር አሰረችበት። ፋሬስ እሱን ወደ ኋላ ስቦ ተወለደ። ፋሬስ ማለት ጣሽ፣ ጠምሳሽ፣ ክፍለት፣ ፍልጠት፣ ኃያል ማለት ነው። እጹብ በእንቲአከ ማለትም ነው። እጹብ በእንቲአከ ማለት ያየነው ቀርቶ ያላየነው ወጣ ማለት ነው። ዛራ ማለት ወለት ድክምት ማለት ነው። ደክሞ ተወልዷልና። ቅድመ ዘርኢናሁ ዝኒ ሰረቀ ማለትም ነው። ቀይህ ፈትለለይ ማለት ነው። መልከ መልካም ማለት ነው። ዛህራ ይላል በአረብ መልከ መልካም ሲል፣ ይህ ሁሉ ምሳሌ ነው። ይሁዳ የእግዚአብሔር አብ፣ ኤራስ አዶላማዊ የቅዱስ ገብርኤል፣ በግዕ የእግዚአብሔር ወልድ፣ ህልቀት የሃይማኖት፣ ኩፌት የአክሊለ ሦክ፣ ህለት የመስቀል፣ ትዕማር የቤተ አይሁድ። ትዕማር መያዣ ይዛ ቀረች እንጂ ዋጋዋን እንዳላገኘች ቤተ አይሁድም ትንቢቱን ተስፋውን ሰምተው ቀሩ እንጂ በክርስቶስ አላመኑምና። አንድም የምሳሌ ምሳሌ ትዕማር የምኵራብ፣ ምኵራብ የቤተ ክርስቲያን ምሳሌ። ትዕማር ልጆችን ከአባታቸው ከይሁዳ አገኘች እንጂ ከልጆች እንዳላገኘች ቤተ ክርስቲያንም ምዕመናንን ከእግዚአ ነቢያት ከእግዚአ ካህናት ከክርስቶስ አገኘች እንጂ ከነቢያት ከካህናት አላገኘችምና። አንድም ትዕማር የቤተ ክርስቲያን ምሳሌ፣ ትዕማር ከልጆችም ከአባትም ዘርን እንዳልተጸየፈች ቤተ ክርስቲያንም ከሕዝብ ከአሕዛብ ከሐቃል ከሀገሪት ከግዙር ከቈላፍ ያመኑትን ሁሉ ትቀበላለችና። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ እንዲል። ፋሬስ የኦሪት ዛራ የወንጌል ምሳሌ፣ ዛራ አስቀድሞ እጁን እንዳወጣ ወንጌልም በመልከ ጼዴቅ ታይታ ታይታ ጠፍታለችና። ፋሬስ እሱን ወደ ኋላ ስቦ እንደተወለደ በመካከል ኦሪት ተሰርታለች። ዛራ በኋላ እንደተወለደ ወንጌል ኋላ ተሰርታለችና። እደ ዛራ የቀሳውስት ፈትለለይ የሥጋው የደሙ ምሳሌ። ይህንስ ለምን ይሻዋል ቢሉ ትዕማር በሃይማኖት እንደከበረች አሕዛብም በሃይማኖት እንዲከብሩ ለማጠየቅ፣ በእስራኤል ዘለፋ ለአሕዛብ ተስፋ ለመሆን በልደተ ሥጋ ይመካሉና። ለእኛስ ክርስቶስ ከትዕማር ተወልዶልን የለምን ለማለት በዐቂበ ሕግ ይመካሉና የሕግ አፍራሽ ልጆች አይደላችሁምን ለማለት፣ ክርስቶስ በዳዊት ከበረ ይላሉና ዳዊት በክርስቶስ ከበረ እንጂ እሱማ የትዕማር ልጅ አይደለምን ለማለት። ወፋሬስኒ ወለደ ኤስሮምሃ፣ ፋሬስም ኤስሮምን ወለደ። ወኤስሮምኒ ወለደ አራምሃ፣ ኤስሮምም አራምን ወለደ። ወአራምኒ ወለደ አሚናዳብሃ፣ አራምም አሚናዳብን ወለደ። ወአሚናዳብኒ ወለደ ነአሶንሃ፣ አሚናዳብም ነአሶንን ወለደ። ወነአሶንኒ ወለደ ሰልሞንሃ፣ ነአሶንም ሰልሞንን ወለደ። ወሰልሞንኒ ወለደ ቡኤዝሃ እምራኬብ፣ ሰልሞንም ቡኤዝን ከራኬብ ወለደ። በኦሪት ባኦስ ይለዋል፣ ከዚህ ቡኤዝ አለ። እንደምን ነው ቢሉ ለአንድ ሰው ሁለት ስም አለው። አንድም በጸያፍ የገባ እሷንም በኦሪት ረዓብ ዘማ ይላታል። ከዚህ ራኬብ አለ። እንደምን ነው ቢሉ ለአንዲት ሴት ሁለት ስም አላት። አንድም በጸያፍ የገባ ራኬብ ማለት ዘትትረከብ ለኩሉ ማለት ነው። የይስሐቅን ልደት በተናገረ ጊዜ ሳራን፣ የያዕቆብን ልደት በተናገረ ጊዜ ርብቃን፣ የይሁዳን የወንድሞቹን ልደት በተናገረ ጊዜ ልያን ራሔልን አላነሳ። ከዚህ ደርሶ ስለምን አነሳ ቢሉ ምክንያት ያላት ናት። ኢያሱ በሰጢን ሰፍሮ ሳለ ካሌብና ሰልሞንን ኢያሪኮን ሰልላችሁ ኑ ብሎ ሰደዳቸው። ደጋ ደጋውን ሲሰልሉ አድረው ኢያሪኮ ከቆላው ሲደርሱ ነጋባቸው። አሕዛብ አይተው አወቋቸው። በምን ምክንያት ቢሉ ሲፈሩ አይተው። አንድም የጉበኛ ዓይኑ በካና ነውና ዓይናቸው ሲባክን አይተው፣ አንድም በልብሳቸው በአካላቸው። እስራኤል ቅርጸ ቀላል ናቸው፣ ልብሳቸውም ነጭ ነው። አሕዛብ ግን ቁመተ ገፋፋ ልብሰ አዳፋ ናቸውና። የኢያሪኮ ቅጽሯ ሰባት ነው። ራኬብ ሕዝቡን ትቀበል ነበር ቢሉ ስድስቱን ወደ ውስጥ አንዱን ወደ ውጭ አድርጋ ከስድስተኛው ዛኒጋባ ጥላ ትኖር ነበር። መኳንንቱን ትቀበል ነበር ቢሉ ስድስቱን ወደ ውጭ አንዱን ወደ ውስጥ አድርጋ ከስድስተኛው ዛኒጋባ ጥላ ትኖር ነበር። ገብተው ሰውሪን አሏት። ከሰገነት አውጥታ በቀርቀሃ አሴና ጠቅላ አቆመቻቸው። እንዲመጡ አውቃ ፍርፋሪ ጥላ ውሃ አፍሳ ትቆያለች። መጥተው የእስራኤል ጉበኞች ካንቺ ገብተዋል፣ የእስራኤል ጉበኞች ካንቺ ገብተዋል ስጭን አሏት። መግባትስ ገብተው ነበር። ሕቀ በደሩክሙ እህል ቀምሰው ውሃ ጠጥተው ሄዱ አለቻቸው። መግባታቸውን ብታምንላቸው መውጣታቸውን ያመነችልን መስሏቸው ገብተን እንይ ሳይሉ ተመልሰው ሄዱ። ኋላ ገብታ ትወርሱ ሀገረነ ወትቀትሉ ነገሥታቲነ አለቻቸው። በምን አውቀሽ አሏት። እስመ እግዚአብሔር ወደየ ፍርሃተ ውስተ ልበ ኃያላኒነ፣ ኃያላኑ ሲፈሩ ሲሸበሩ ያድራሉ። ለአምሳ ለስሳ የሚከፈተው የብረት ሳንቃ ከመዝ ሀለወነ ንትረሃው እያለ በገዛ እጁ የሚከፈት ሆነ። ነገር ግን አሕዛብ ተድላ ደስታ ሲያደርጉ እኔ አላደረግኩምና ደርባችሁ እንዳታጠፉኝ ቃል ግቡልኝ አለቻቸው። እነሱም ጠንቅቀው ይምላሉ። አንቺ ለእኛ እንዲህ ብለሽ ኋላ ለዘመዶችሽ ነግረሽ ፈጣሪያችን በቸርነቱ ቢያድነን ከመሐላ ንጹሐን ነን። ከደጅሽ ሰንደቅ ዓላማ ትከይበት፣ ከመስኮትሽ ሐር አዝጊበት። ሰውሽ ከቅጽር በአፋ አይውጣ፣ ወጥቶ ቢሞት በእኛ ዕዳ የለብንም አሏት። እሷም መክራ ትሰዳቸዋለች። አሕዛብና ጉንዳን መንገድ ከያዘ አይለቅምና 3 ቀን በመንገድ አትሂዱ፣ በዱር ሂዱ፣ በመዓልት አትሂዱ፣ በሌሊት ሂዱ ብላ መክራ ሰደደቻቸው። እንደነገረቻቸው አድርገው ኢያሱ ካለበት ደረሱ። እንደምን ሆናችሁ መጣችሁ አላቸው። እንዲህ ያለች ሴት አግኝተን ሰውራ ሰደደችን አሉት። ከአሕዛብ ወገን እንዲህ ያለች ሴት መገኘቷ ፈቃደ እግዚአብሔር እንጂ ቢሆን ነው ብሎ አልዋለም አላደረም። ዕለቱን ተነስቷል። መጀመሪያ አንድ ጊዜ ዙሮ ሰፈረ። ከዚያም ጥቂት ጥቂት እልፍ እያለ ይሰፍራል። እንዲህ እንዲህ እያለ እስከ 6 ቀን ይሰነብታል። በሰባተኛው ቀን ኃያላኑን በቀኝ በግራ በፊት በኋላ አሰልፎ ካህናቱን ልብሰ ተክህኖ አልብሶ ታቦተ ጽዮንን አሸክሞ ስድስት ጊዜ ዙራችሁ በሰባተኛው የነጋሪት ድምፅ ስትሰሙ አውኩ ደንፉ አላቸው። እንዲህ ማለቱ አሕዛብ ቁጡዓን ናቸው፣ ወጥተው ይገጥሙኛል፣ ድል አደርጋቸዋለሁ ብሎ ነው። ስድስት ጊዜ ዙረው በሰባተኛው የነጋሪት ድምፅ ሲሰሙ አወኩ ደነፉ። ቅጽሩ በአራት ማዕዘን ፈረሰ፣ ተናደ። አሕዛብን አጥፍቶ ኢያሪኮን እጅ አድርጎ አድሯል። ሰልሞን ከዚህች ሴት ደጅ ጦሩን አቆመ። ያች ያልኩህ ሴት ይህች ናት ብሎ ግዳይ ጣለለት። ባርኬልሃለሁ፣ አግባት፣ ልጅ ትውለድልህ አለው። እሷን አግብቶ ቡዔዝን ይወልዳል። ይህ ሁሉ ምሳሌ ነው። ኢያሱ የጌታ፣ ኢያሪኮ የምዕመናን፣ አሕዛብ የአጋንንት ምሳሌ። ኢያሱ አሕዛብን አጥፍቶ ኢያሪኮን እጅ እንዳደረገ ጌታም አጋንንትን ድል ነስቶ ምዕመናንን ገንዘብ ለማድረጉ ምሳሌ። መስኮት የከናፍረ ምዕመናን፣ ሐር የሥጋው የደሙ፣ ሰንደቅ ዓላማ የመስቀል፣ ራኬብ የአሕዛብ ብዙ ወንድ ስታወጣ ስታገባ ኑራ ኋላ በአንድ በሰልሞን እንደተወሰነች አሕዛብም ብዙ ኃጢአት ሲሰሩ ብዙ ጣዖት ሲያመልኩ ኑረው በአንድ በጌታ አምነው ለመኖራቸው ምሳሌ፣ ሰልሞንና ካሌብ የኦሪትና የወንጌል ምሳሌ ናቸው። ሰላይነታቸው በዚህ ዓለም እንደሆነ ወንጌልና ኦሪትም የተሰሩ በዚህ ዓለም ነውና ይህንስ ለምን ይሻዋል ቢሉ ሐተታ እንዳለፈው እንደ ትዕማር በል። ወቡኤዝኒ ወለደ ኢዮቤድሃ እምነ ሩት፣ ቡኤዝም ኢዮቤድን ከሩት ወለደ። የይስሐቅን ልደት በተናገረ ጊዜ ሳራን፣ የያዕቆብን ልደት በተናገረ ጊዜ ርብቃን፣ የይሁዳንና የወንድሞቹን ልደት በተናገረ ጊዜ እነ ልያን እነ ራሔልን አላነሳ። ከዚህ ደርሶ ይህችን አነሳ። ምን ነው ቢሉ ምክንያት ያላት ናት። አቤሜሌክ የሚባል ካህንም ጨዋም ነው ቢሉ ሚስቱ ኑኃሚን ትባላለች። ኑኃሚን ማለት ፍስሕት ጥዕምት ማለት ነው። ልጆቻቸውም መሐሎን ኬሌዎን ይባላሉ። በረሃብ ምክንያት ደወለ ሞዓብ ተሰደው ሲኖሩ ለታላቁ ልጁ ለመሐሎን ሩትን ለታናሹ ለኬሌዎን ዑርፍን አጋብቷቸው ሲኖር አስቀድሞ አባት ሞተ። ከዚህ በኋላ ልጆቹ ሞቱ። ኑኃሚን እንደዚህ ሆና ስትኖር ከእስራኤል ወገን መንገደኛም ቢሉ ነጋዴም ቢሉ ሰው መጣ። ሀገራችን እንደምን ሆኗል ብላ ጠየቀችው። ሀገራችንማ ለምቷል፣ ቀንቷል። ምን ታቶ የወይኑ ዘለላ ጋን ይመላ፣ የስንዴው ዛላ እፍኝ ይመላ አላት። ሰናይ ለብእሲ ለመይከውን መቅበርቱ ውስተ ርስቱ እንዲል እንኪያስ ከሀገሬ እሞታለሁ እቀበራለሁ ብላ መንገድ ጀመረች። ሁለቱ ምራቶቿ ተከተሏት። አላትና ትተካልናለች አትሉኝ ፈጅቻለሁ፣ ወልዳ ታደርስልናለች አትሉኝ አርጅቻለሁ፣ ተመለሱ አለቻቸው። ዑርፍ ከሞተ አቴቴ ምን አለኝ ካማቴ የምትል ያልታደለች ናትና ስማት እጅ ነስታት ተመለሰች። ሩት ግን ከሞተ አቴቴ ምናለኝ ካማቴ የማትል ደግ ሴት ናትና አገርሽ አገሬ ፈጣሪሽ ፈጣሪዬ ነው፣ ከሞትሽበት እሞታለሁ ከተቀበርሽበት እቀበራለሁ ብላ ተከትላት ሄደች። የሀገሯ ሰዎች ይወዷት ነበርና ኑኃሚን መጣች፣ ኑኃሚን መጣች እያሉ ተቀበሏት። ለምን ፍስሕት ጥዕምት ትሉኛላችሁ? መራር ሕዝንት ትክስት በሉኝ እንጂ። መሊእየ ወጻእኩ ወዕራቅየ ገባይኩ፣ ከባል ከልጅ ወጥቼ ብቻዬን ተመለስኩ አለቻቸው። በሀገራቸው ሞቱን ካልሰሙ ቦታውን ለሌላ አይሰጡበትምና ቤቷን ጠርገውላት ገባች። ሩት እየወጣች እየወረደች የሞያ እየዋለች ትመግባታለች። ከዕለታት በአንድ ቀን ከቡኤዝ አዝመራ ሂዳ ስትለቅም ቡኤዝ ለሠራተኞች ምሳ አስይዞ መጣ። እግዚአብሔር ምስሌክሙ አላቸው፣ ኃይል ይስጣችሁ ሲል። ኦሆ በከመ ቃልከ እንደ ቃልህ ይደረግልን አሉት። ይህች ሴት ወዴት ናት ብሎ ጠየቀ። በምን ምክንያት ቢሉ አሕዛብ መልከ መልካሞች ናቸውና በመልኳ፣ አንድም አጥርታ ስትለቅም አይቶ፣ አንድም ስትፈራ አይቶ፣ እስራኤል የሆኑ እንደሆን አራሪ ለማራሪ ማራሪ ለአዕዋፍ ይተዋሉ፣ ከኑኃሚን ጋራ ይተዋሉ። ከኑኃሚን ጋራ የመጣች ሞዓባዊት ናት አሉት። ለዚህችስ ገቢረ ሰናይ ይገባል ብሎ ጠርቶ ካጠገቡ አድርጎ ከእንጀራው ቆርሶ ከወጡ አጥቅሶ ሰጣት። ወዲያው ሥርዓት ይሠራላታል። ከእንግዲህ ወዲህ አትከልክሏት፣ ከመካከል ገብታ ትልቀም፣ አትቅረጧት። የሰበሰበችውን ተሸከሙላት፣ ጊዜ ሲያጋጥማችሁም ከምትጠጡት ስጧት ብሎ ይሠራላታል። እርሷንም ይመክራታል። እስራኤል ቀናተኞች ነን፣ ካንዱ አዝመራ የዋለ ካንዱ አይውልም። ትድውዮን ለአዋልድየ አዝመራው እስኪከተት ዛሬ ወዴት ውለዋል እያልሽ እየጠየቅሽ ከኔ አዝመራ ዋይ አላት። እርሷም ናሁ አመትከ ረከበት ሞገሰ በቅድሜከ ብላ እጅ ነሳች። የሰበሰበችውን ይዛ የተረፋትን በቀሚሷ ኪስ ቋጥራ ሄደች። ብትሰፍረው 10 መስፈሪያ ሆኗል። የአስሩ ቃላት ምሳሌ። ያን ሰጥታት ስትመለስ ያን ሰጥታት ስትመገብ ዛሬ ከማን አዝመራ ውለሽ ኑሯል አለቻት። ከቡዔዝ አዝመራ አለቻት። አንቺ ባታውቂው ነው እንጂ እሱማ የባልሽ የመሐሎን ርስት ጉልት ያለ በእሱ እጅ እንጂ ነው። አንቺ ለእኔ በጎ ሥራ ብትሰሪ እኔም ለአንቺ በጎ ሥራ መስራት ይገባኛልና አውድማ የሚጥልበትን ቀን ጠይቀሽ ንገሪኝ አለቻትና ጠይቃ ነገረቻት። ገላዋን አጥባ ሽቱ ዘግባ መልካም ልብስ አልብሳ የሴቶች ወግ አድርሳ መክራ ትሰዳታለች። እስራኤል ሲበሉ ቢያዩአቸው አይወዱምና ከክምር ስር ተሰውረሽ አምሽተሽ ሲተኛ ቀርበሽ ከእግሩ ስር ተኚ። አንቺ ማነሽ ይልሻል። እኔ ባሪያህ ሩት ነኝ፣ እኔ ባሪያህ ሩት ነኝ፣ አወራረስ አቆራረስ ይገባኛል ብዬ መጥቻለሁ በይው። ከዚህ በኋላ አምላከ እስራኤል ያለው ይደረግልሻል አለቻት። እንደነገረቻት እስኪበሉ ከክምር ስር ተሰውራ ቆይታ ሲተኛ ቀርባ ከእግሩ ስር ተኛች። ከእግሩ ስር ተኛች። አንቺ ማነሽ አላት። እኔ ባሪያህ ሩት ነኝ፣ አወራረስ አቆራረስ ይገባኛል ብዬ መጥቻለሁ አለችው። ከቀደመው ደግነትሽ የዛሬው ይብለጥ። አረጋዊ ነው ብለሽ ወደ ሕፃን፣ መልከ ክፉ ነው ብለሽ ወደ መልከ መልካም፣ ድሃ ነው ብለሽ ወደ ባለጸጋ አለመሄድሽ። ነገር ግን ከኔ ይልቅ አወራረስ አቆራረስ የሚገባው አለ። ያ ቢያደርገው አደረገው፣ ባያደርገው ሕያው እግዚአብሔርን እንዳደርግልሽ። አሁንም ሰው ሳያይሽ ሂጅ ብሎ እንዳታፍር ስድስት መስፈሪያ ሰጥቶ ሰዷታል። የስድስቱ ቃላተ ወንጌል ምሳሌ። ሲነጋ ቡዔዝ ሰው ሰብስቦ በአደባባይ ተቀምጦ ያን ሰው ሲያልፍ አይቶ አስጠራው። የመሐሎን ርስት ጉልት ያለ ባንተ እጅ ነው። ይህችን ብላቴና አግብተህ ስሙን የሚያስጠራ ልጅ አትወልድምን? አለው። ቀዳሚ ተሃምዎ ዘዚአየ ወዳግም ተሃምዎ ዘዚአከ። እውነትህ ነው። አስቀድሞ አወራረስ አቆራረስ የኔ ነው፣ ቀጥሎ ያንተ ነው። ዘዚአየ ተሃምዎ ተሃመው አንተ፣ የኔን አንተ ውሰደው። ከሁለት ዛፍ ያለች ወፍ ሁለት ክንፏን ትነደፍ እንዲሉ እኔስ የሁለት ሴት የሁለት ቤት ማቅናት የሁለት ልጅ ማሳደግ አይሆንልኝም አለው። እንኪያስ በኦሪት የሚገባውን አድርገህ ስጠኝ አለው። ጫማውን አውጥቶ ይሰጠዋል። ጫማ ለእግር ቤዛ እንደሆን ኃይል ቤዛ የሚሆን ልጅ ቀረብኝ ሲል፣ በዚህም ቤተ ፍቱሐነ አሣእን ተብለው እስከ ሰባት ቤት ድረስ ይሰደቡበታል፣ ጢቅ ይሉበታል፣ ጥቁነህ ሲሉ ሕዝቡም መርቀው ያጋቡታል።
የያዕቆብን ቤት በልያ በራሔል ምክንያት በልጅ በከብት እንዳነጸው ያንተንም ቤት በዚህች ብላቴና ምክንያት በልጅ በከብት ይነጽልህ ብለው መርቀው ይሰጡታል። እርሷን አግብቶ ኢዮቤድን ይወልዳል። ኢዮቤድ ያለችው ኑኃሚን ናት። ኢዮቤድ ማለት መጽንዔ ርስት፣ ጸዋሪ ርስዓን፣ መርስዔ ሐዘን ማለት ነው። ይህንስ ለምን ይሻዋል ቢሉ ሐተታ እንዳለፈው እንደ ትዕማር በል። ከዚህም ጌታን ከነዚህ መወለድ አያሳድፈውም፣ እሳቸውን ያጠራቸዋል ያከብራቸዋል እንጂ። ብርሃነ ፀሐይ ከሸለል በወደቀ ጊዜ ሸለሉን ያጠራዋል ይሰነግለዋል እንጂ ብርሃነ ፀሐይን እንዳያሳድፈው። ወኢዮቤድኒ ወለደ እሴይሃ፣ ኢዮቤድም እሴይን ወለደ። ወእሴይኒ ወለደ ዳዊትሃ ንጉሠ፣ እሴይም ንጉሥ ዳዊትን ወለደ። በሚያመጣው ሰሎሞንሃ ንጉሠ፣ ሮብዓምሃ ንጉሠ፣ አብያሃ ንጉሠ አይል። አሁን ደርሶ ዳዊትሃ ንጉሠ አለ። ምን ነው ቢሉ ዳዊት ስርወ መንግሥት ነውና። ስርወ መንግሥትማ ሳኦል አይደለምን ቢሉ ትንቢት የተነገረ ለዳዊት ነውና። ትንቢትማ ለሳኦልስ ብንያም ተኩላ መሳጢ ይበልዕ ሲሳዮ በነግህ ተብሎ ተነግሮለት የለምን ቢሉ ያንማ እንጂ ወፍና ሰርክ ይሁብ ለመላእክቲሁ ባለው አፍርሶታል። ወዳዊትኒ ንጉሥ ወለደ ሰሎሞንሃ እምነ ብእሲተ ኦርዮ። ዳዊት ንጉሥም ከኦርዮ ሚስት ከቤርሳቤህ ሰሎሞንን ወለደ። እሊያስ ሴቶቹ ከአረማውያን ወገን ቢሆኑ ነው። እነዚህማ እሱ ዕብራዊ እሷ ዕብራዊት ስለምን እንዲህ አለ ቢሉ ዳዊትማ ጎልማሳ አስገድሎ የጎልማሳ ሚስት ቀምቶ ማማውን ግርማውን ቢፈራ ኃጢአቱን ሳይገልጽበት ቀረ እንዳይሉት። ሐዋርያ መምህር ወመገስጽ ዘኢያደሉ ለገጽ እንደሆነ ለማጠየቅ፣ አንድም በተነሳህያን ፍርሃት እንደሌለባቸው ለማጠየቅ፣ አዳምን ያህል ሰው በድሎ ንስሐ ቢገባ ተማረ። ዳዊትን ያህል ሰው በድሎ ንስሐ ቢገባ ተማረ። ጴጥሮስን ያህል ሰው ክዶ ንስሐ ቢገባ ተማረ። እናንተም ንስሐ ብትገቡ ትድናላችሁ ለማለት። አንድም በዐቂበ ሕግ ይመካሉና እናንተስ የሕግ አፍራሽ ልጆች አይደላችሁምን ለማለት። ክርስቶስ በዳዊት ከበረ ይላሉና ዳዊት በክርስቶስ ከበረ እንጂ እሱማ ጎልማሳ አስገድሎ የጎልማሳ ሚስት ቀምቶ አልነበረምን ለማለት። ወሰሎሞንኒ ወለደ ሮብዓምሃ፣ ሰሎሞንም ሮብዓምን ወለደ። ወሮብዓምኒ ወለደ አብያሃ፣ ሮብዓምም አብያን ወለደ። ወአብያኒ ወለደ አሳፍሃ፣ አብያም አሳፍን ወለደ። ወአሳፍኒ ወለደ ኢዮሳፍጥሃ፣ አሳፍም ኢዮሳፍጥን ወለደ። ወኢዮሳፍጥኒ ወለደ ኢዮራምሃ፣ ኢዮሳፍጥም ኢዮራምን ወለደ። ወኢዮራምኒ ወለደ አካዝያስሃ፣ ኢዮራምም አካዝያስን ወለደ። ወአካዝያስኒ ወለደ ኢዮአስሃ፣ አካዝያስም ኢዮአስን ወለደ። ወኢዮአስኒ ወለደ አሜስያስሃ፣ ኢዮአስም አሜስያስን ወለደ። አካዝያስን፣ ኢዮአስን፣ አሜስያስን የሚጽፍም የማይጽፍም ይገኛል። የጻፈ እንደሆን የተመቸ፣ የተወ እንደሆን በሀገራቸው አንድ አ እንጂ ሁለት አ አይገኝምና አና አ አሳስቶት፣ በሀገራቸውስ ስንኳን ሁለት አ አራት አ ይገኛል ብሎ ዝያና ዝያ አሳስቶት። አንድም መምለክያነ ጣዖት ናቸውና ስማቸው በመጽሐፍ መጻፍ አይገባውም ብሎ፣ ይህማ እንዳይሆን ጌታ ግብር ይጸየፋል እንጂ ባሕርይ ይጸየፋልን ብሎ ለቁጥር ይመቸይ ብሎ፣ ለቁጥርስ ይመቸይ ቢል በእኒህ ዕጣ ወጥቶባቸዋልን ቢሉ ግድፈተ ጸሐፊ ነው። ወአሜስያስኒ ወለደ ዖዝያንሃ ዘተሰምየ አዛርያስ። አሜስያስም አዛርያስ የተባለ ዖዝያንን ወለደ። ሕዝቡ በፍና ተሳልቆ በማይገባ ልብሰ ተክህኖ ለብሶ ማዕጠንተ ወርቅ ይዞ ከቤተ እግዚአብሔር ገብቶ ቢያጥኑ አዛርያስ ይባሉ ብለውታልና በፍና ተሳልቆ ስለተናገሩ አዛርያስ የተባለ አለ። አንድም አዛርያስ በሉኝ ያለ ዖዝያንን ወለደ። የአዛርያስን ሥራ ልስራ ማለት አዛርያስ በሉኝ ማለት ነውና፣ በዘመኑ ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ምነው ይለዋል። ወካህን ይነብር በየማኑ እንጂ ይላል ይለዋል። ፍርዱን ይገስበታል። ምነው ይለዋል። እምነ መንግሥት የዐቢ ክህነት እንጂ ይላል ይለዋል። ከሱ የሚበልጥ ልብስ ይለብሳል። ምነው ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይላል ይለዋል። በአባቴ ከቤተ መንግሥት ብወለድ በእናቴ ከቤተ ክህነት እወለድ የለምን ብሎ ልብሰ ተክህኖ ለብሶ ማዕጠንተ ወርቅ ይዞ ሊያጥን ሲገባ ሕዝቡ ተው አይገባም አይሆንም አሉት። ንጉሥ ነውና ተጋፍቶ ገባ። ሲያጥን ጢሰ ቅታሬው ቢነካው ከግንባሩ ለምጽ ወጣበት። በሻሽ ቢሸፍነው ከሻሹ ላይ ወጣ። እስራኤል ለምጽ የያዘውን ስንኳን ሊያነግሱት ሊገናኙት አይወዱምና ወአውፅእዎ ለዖዝያን ውስተ ቤተ ሐፍሶት እንዲል ቀሳ አወጡት። ወኢዮአታም ወልዱ የዐቅብ ቤተ መንግሥት ወይኩየንን ሕዝበ ምድር እንዲል ልጁን ኢዮአታምን አንግሰዋል። ይህንስ ለምን ይሻዋል ቢሉ እሱ ካስተማሩት ትምህርት ከሰሩለት ሥርዓት ቢወጣ እንዲህ ያለ መከራ አገኘው። እናንተም ካስተማርናችሁ ትምህርት ከሰራንላችሁ ሥርዓት ብትወጡ እንዲህ ያለ መከራ ያገኛችኋል ለማለት። ወዖዝያንኒ ወለደ ኢዮአታምሃ፣ ዖዝያንም ኢዮአታምን ወለደ። ወኢዮአታምኒ ወለደ አካዝሃ፣ ኢዮአታምም አካዝን ወለደ። ወአካዝኒ ወለደ ሕዝቅያስሃ፣ አካዝም ሕዝቅያስን ወለደ። ወሕዝቅያስኒ ወለደ ምናሴሃ፣ ሕዝቅያስም ምናሴን ወለደ። ወምናሴኒ ወለደ አሞጽሃ፣ ምናሴም አሞጽን ወለደ። ወአሞጽኒ ወለደ ኢዮስያስሃ፣ አሞጽም ኢዮስያስን ወለደ። ወኢዮስያስኒ ወለደ ኢኮንያንሃ ወአሃዊሁ አመ ፍልሰተ ባቢሎን። የባቢሎን ሰዎች ወደ ኢየሩሳሌም በዘመቱ ጊዜ፣ የኢየሩሳሌም ሰዎች ተማርከው ወደ ባቢሎን በወረዱ ጊዜ ኢዮስያስም ኢኮንያንንና ወንድሞቹን ወለደ። ወንጌላዊ ስትሆን ዘንግቶ የልጅ ልጁን ልጁ ብሎ አጎቶቹን ወንድሞቹ ብሎ እንደነገሰ ጊዜ የተደረገውን ለልደቱ ሰጥቶ ተናገረ ቢሉ ስቶም ዘንግቶም አይደል፣ ልማድ ይዞ ነው እንጂ። የልጅ ልጁን ልጁ አለ ልማድ ይዞ። ያዕቆብ ከላባ ኮብልሎ ሚስቶቹን ልጆቹን ይዞ በመጣ ጊዜ ላባ 3 ቀን የሄደውን አንድ ቀን ገስግሶ ደርሶ ለምንት ትሰርቀኒ ደቂቅየ ወአዋልድየ ከመ ዘበኵናት ፄወወ ወእመኒ ወሚመ ኢይደልወኒኑ እስአም ደቂቅየ ወአዋልድየ ብሎታል። አጎቶቹንም ወንድሞቹ አለ ልማድ ይዞ።
የአብርሃም ቤተሰቦችና የሎጥ ቤተሰቦች በሳር በውሃ ምክንያት ቢጣሉ ለምንት ንትዔመፅ እንዘ አኀው ንሕነ በበይናቲነ ለእመ አነ የማነ ሁር አንተ ጸጋመ ወለእመ ጸጋመ አነ ሁር አንተ የማነ ብሎታል። እንደ ነገሰ የተደረገውን ለልደቱ ሰጥቶ ተናገረ። ይህንም ልማድ ይዞ ነው። ደቂቅከ ይነብሩ ፈላሰያነ ብሔረ ነኪር ወይቀንይዎሙ ግብፅ 400 ዓመተ እንዳለ በግብፅ የሚኖሩት 215 ዘመን ሲሆን በከነዓን የሚኖሩትን ደርቦ ስደቱን ከሰሙት ብሎ እንደተናገረ አሁንም ፄዋዌውን ከሰሙት ብሎ እንደነገሰ ጊዜ የተደረገውን ለልደቱ ሰጥቶ ተናገረ። ኢዮስያስ በነገሰ በ13 ዓመት ኤልያቄም ኢኮንያንን ይወልዳል። በዚህ ጊዜ ነቢዩ ኤርምያስ ይህ ልጅ በነገሰ ጊዜ ፄዋዌ ይደረጋል ብሎ ትንቢት ተናግሯል። የኢዮስያስ መላ ዘመነ መንግሥቱ 31 ነው። ኢኮንያን በተወለደ በ18 ኢዮስያስ በነገሰ በ31 ዓመት ፈርዖን ኒካዑ ዘመተ። ኒካዑ ማለት አንካሳ ማለት ነው። ስለምን ዘመተ ቢሉ ንጉሠ በብነግን ለመውጋት፣ አንድም መንግሥት ለማዳረስ ከመ ያብጽሕ እዴሁ ላዕለ ፈለገ ኤፍራጢን እንዲል ቀድሞ የሀገራችን ነገሥታት መንግሥት ለማዳረስ አክሱም ይወጡ እንደነበር መጥቶ ሰፈረ። ንጉሠ እስራኤል ካንተ ጸብ የለኝምና መንገድ ስጠኝ አለው። ለሕዝቡ ቢነግራቸው እኛስ ሀገራችንን የአሕዛብ መገስገሻ አናደርጋትም አሉት። አይሆንም፣ በሌላ መንገድ ሂድ አለው። እንግዲያውማ የመጣሁበትን ሳላደርግ የምመለስ ነኝ ብሎ ኃይለኛ ንጉሥ ነውና ተጋፍቶ ሄደ። ኢዮስያስም ተሰልፎ ቆየው። ኢዮስያስ በነፍጥ ተመትቶ ወደቀ። አስከሬናቸውን ይዘው ወደ አምባ ተጠጉ። እሱም ጸብ የለውምና አልፎ ሄደ። አምባ ገብተው ኢዮስያስን ቀብረው ልጁን ዮአክስን አንግሰው ተቀመጡ። ንጉሠ በብነግን ወግቶ 3 ወር ኑሮ ግብሩን ተገብሮ ወደ ኢየሩሳሌም ቢመለስ አገሪቱን ጭር ብላ አገኛት። የዚህች አገር ኃያላን እንደ ቀትር ንብ ይናደፉ ነበር። ወዴት ሂደዋል ብሎ ጠየቀ። አንድም የቀሩት መጥን ሲያገቡለት እነዚህ የማያገቡልኝ በምን ምክንያት ነው ብሎ ጠየቀ። አንድም የዚህች አገር ንጉሥ ተመትቶ ነበር አለን ሞተ ብሎ ጠየቀ። እሱማ ሙቶ አምባ ገብተው እሱን ቀብረው ልጁን ዮአክስን አንግሰው ተቀምጠዋል ብለው ነገሩት። በሀገራቸው ሥርዓት ፈሊጥ የለም? የገደለ ያንግስ የዘመተ ይመለስ አይሉም ብሎ አምባውን ሰብሮ ዮአክስን አስሮ ኤልያቄምን አንግሶላቸው ሂዷል። ኤልያቄም ማለት ቆመ ለነ እግዚአብሔር ማለት ነው። ኢቆመ ለክሙ ሲል ኢዮአቄም ብሎታል። ግብፅ ከሄደ በኋላ 3 ዓመት ይገብርለታል። ወተቀንየ ኢዮአቄም ንጉሠ ይሁዳ ለንጉሠ ግብፅ 3 ዓመተ እንዲል በአራተኛው ዓመት ናቡከደነጾር ዳር ዳር መውጋት ጀመረ። መንገድ ተያዘብኝ ብሎ ግብር ነሳ። በአምስተኛው ዓመት መጥቶ ገብር አለው። ንጉሥ ፍርድ ልበስ፣ ፈርዖን ኒካዑ አባቴን ገድሎ ወንድሜን አስሮ እኔን አንግሶ ግብሩን ተገብሮ ሄደ። አንድ ባሪያ ለሁለት ጌታ መገዛት እንደምን ይሆንለታል? አለው። አሕዛብ ፍርድ ጠነቀቅን ባዮች ናቸውና የዚያን የአንካሳ መዳረሻ ሳላሳይህ የዕለት ራት የጣት ቀለበት ልትለኝ አይገባህም ብሎ ግብፅ ወርዶ ፈርዖን ኒካዑን ገድሎ 3 ዓመት ኑሮ ባቢሎን ዘግብፅ አሰኝቷት ተመልሷል።
ከተመለሰም በኋላ 3 ዓመት ይገብርለታል፣ 11 ዓመት ይሆናል። ከዚህ በኋላ ሞት ቢያምረው በሰማይ የለ ዱር በእስራኤል የለ ግብር ብሎ በእስራኤል የለ ግብር ብሎ ግብር ነሳው። እሱም ተክል ለማየት ወጥቶ ሳለ ከለዳውያን ገድለውታል። አንድም በእደ እግዚአብሔር ታሞ ሙቷል። ልጁን ኢኮንያንን አነገሱ። ኢኮንያን 3 ወር እንደነገሰ ናቡከደነጾር ተመልሶ መጣ። ይተወኛል መስሎት ወባት ገባ። እሱን አስሮ ሕዝቡን ማርኮ ሲሄድ አጎቱ ናታን ከመንገድ ቆይቶ ልጅ ሳለሁ የልጅ ልጅ፣ አዋቂ ሳለሁ አላዋቂ፣ ታላቅ ሳለሁ ታናሽ አንግሰውብኝ ነበር። የዚህን ግፍ አይቶ እግዚአብሔር መንግሥትን ላንተ አሳልፎ ከሰጠህ ንጉሥ ፍርድ ልበስ አለው። ምን ላድርግልህ አለው። አንግሰኝ አለው። ሕዝቡን ማርኬ እወስዳቸዋለሁ፣ በማን ላይ አነግሥሃለሁ አለው። በአገሬ እኔ አውቃለሁ፣ ተክል በሚኮተኩቱ በገበራርት ላይ አንግሰኝ አለው። አንግሶት ሂዷል። ስሙን ሴዴቅያስ አለው። ባትከዳኝ ማለት ነው። እሱም አምባውን እያጸና ግብሩን እየሰደደ 8 ዓመት ኖረ። በ9ኛው ዓመት እንደ ወንድሙ ሞት ቢያምረው በእስራኤል የለ ግብር በሰማይ የለ ዱር ብሎ ግብር ነሳው። አስቀድሞ ጸባኢተ ሞዓብን ጸባኢተ ሶርያን ሰዶ አስከበበው። ኋላም እሱ 2 ዓመት ከ6 ወር ይከበዋል። ወተገፍትአት ሀገር ይላል። የዘመነ ረሃብ ሰው ቀዩ ይጠቁራል፣ ጥቁሩ ይነጣልና። አንድም እኩሉ እንገብር እኩሉ እንዋጋ በማለት ተለያዩ። ናቡከደነጾር ሥርዓት ሰርቶላቸው ነበር። ሰው የሞተባቸው እንደሆን መቃብር አይከልከሉ፣ እያወጡ በየርስታቸው ይቅበሩ ብሎ። በዚያ ልማድ ዋይ ሸሸ ተበላሸ ብላችሁ ይዛችሁኝ ውጡ አላቸው። ዋይ ሸሸ ተበላሸ እያሉ ይዘውት ሲሄዱ ያ ምንድነው ብሎ ጠየቀ። በምን አውቆ ቢሉ ሰው በዝቶ ነበርና። አንድም ፍርድ ያደላባት ሴት ነግራበት የእስራኤል ንጉሥ ሞቶ በሠራህላቸው ሥርዓት ሊቀብሩት ይወስዱታል አሉት። የወዳጅን እንጂ አስከሬን አጥቦ ገንዞ መቅበር ይገባል፣ ወደ እኔ አምጡት ብሎ አስመጥቶ መግነዙን ፈተው። መግነዙን ፈተው ቢያዩት ዓይኑ ከብለል ከብለል ሲል ተገኝቷል። ወተናገሮ ፍትሐ እንዲል ወቀሰው። መርጬ ባነግስህ ምነው ከዳኸኝ? ከከዳኸኝስ በኋላ ወይ እችላለሁ ብለህ አትዋጋ፣ ወይ አልችልም ብለህ አትገብር። በዚያውስ ላይ እኔን ከዚህ አኑረህ ወዴት ልትሄድ ኑሯል ብሎ መኳንንቱን ፍረዱኝ አላቸው። እችላለሁ ብሎ አይዋጋ፣ አልችልም ብሎ አይገብር፣ ሞት ይገባዋል አሉ። ፍርድስ አላወቃችሁም። ሞቱ ለብእሲ ዕረፍቱ፣ ሞትማ ዕረፍት አይደለምን? እኔ ያውቃለሁ ብሎ ሰባት ለመንግሥት የደረሱ ልጆች ነበሩት። ከፊቱ በሰይፍ አስመታቸው። እሱንም ክፉ ባየበት ዓይኑ በጎ አይይበት ብሎ ሁለት ዓይኖቹን በፍላት አውጥቶ ትብትብ ምንጣፍ አሸክሞ ዱር ለዱር በፈረስ ጭራ እያስጎተተ ባቢሎን ይዞት ወርዷል። ከዚያም ባቄላ ሲፈጭ ከወፍጮ ስር ልቡ ፈርሶ ሙቷል። ወይከውን መቃብሪከ ታሕተ እግረ ማሕረጽ ያለው የነቢዩ ቃል ይደርስ ይፈጸም ዘንድ። የዮአክስ 3 ወር፣ የኢኮንያን 3 ወር ከመንፈቅ፣ የሴዴቅያስ 10 ዓመት ከመንፈቅ 11 ዓመት፣ የኤልያቄም 11፣ የኢዮስያስ 18፣ 40 ይሆናል። ይህ ሁሉ ዘመን እያለ
ፄዋዌውን ከሰሙት ብሎ እንደነገሰ ጊዜ የተደረገውን ለልደቱ ሰጥቶ ተናገረ። አንድም ከዚህ ሁሉ ሀተታ ለመዳን ዘአመ ፍልሰተ ባቢሎን የሚል ይገኛል። እስራኤል ተማርከው ባቢሎን በወረዱ ጊዜ የነገሰ ኢኮንያንን ወለደ። ይህ አያሳትትም። ፄዋዌ ሥጋው ለፄዋዌ ነፍሱ ምልክት እንደሆነ ሚጠተ ሥጋው ለሚጠተ ነፍሱ ምልክት ነውና እስራኤል ተማርከው ባቢሎን መውረዳቸው ነፍሳት ገሃነም ለመውረዳቸው ምሳሌ ነውና እስራኤል ከባቢሎን መውጣታቸው ነፍሳት ከሲኦል ከገሃነም ለመውጣታቸው ምሳሌ ነውና። ኤልያቄምን የሚጽፈውም የሚተወውም አለ። የተወው እንደሆን መጽሐፈ ኤርምያስን አቃጥሎ ነበርና በመጽሐፍ መጻፍ አይገባውም ብሎ፣ ይህማ እንዳይሆን ጌታ ግብር ይጸየፋል እንጂ ባህር ይጸየፋልን ብሎ ለቁጥር ይመቸኛል ብሎ፣ ያውስ ቢሆን በእሱ ዕጣ ወጥቶበታልን ብሎ ግድፈተ ጸሐፊ ነው። ይህን ለምን ይሻዋል ቢሉ እሳቸው ከሰሩላቸው ሥርዓት ካስተማሯቸው ትምህርት ቢወጡ እንዲህ ያለ መከራ አገኛቸው። እናንተም ከሰራንላችሁ ሥርዓት ካስተማርናችሁ ትምህርት ብትወጡ እንዲህ ያለ መከራ ያገኛችኋል ለማለት። ወእምድኅረ ፍልሰተ ባቢሎን ኢኮንያንኒ ወለደ ሰላትያልሃ። የኢየሩሳሌም ሰዎች ተማርከው ባቢሎን ከወረዱ በኋላም ኢኮንያን ሰላትያልን ወለደ። ምነዋ ኢየዐርግ ብእሲ እምውስተ ዘርኡ ዘይነብር ዲበ መንበሩ ይል የለምን ቢሉ አይነግስም አለ እንጂ አይወልድም አለን? ያውስ ቢሆን አይነግስም ያለው ሴዴቅያስ ኢኮንያንን ነው እንጂ ኤልያቄም ኢኮንያንን ነውን? ወሰላትያልኒ ወለደ ዘሩባቤልሃ፣ ሰላትያልም ዘሩባቤልን ወለደ። ወዘሩባቤልኒ ወለደ አብዩድሃ፣ ዘሩባቤልም አብዩድን ወለደ። ወአብዩድኒ ወለደ ኤልያቄምሃ፣ አብዩድም ኤልያቄምን ወለደ። ወኤልያቄምኒ ወለደ አዛርሃ፣ ኤልያቄምም አዛርን ወለደ። ወአዛርኒ ወለደ ሳዶቅሃ፣ አዛርም ሳዶቅን ወለደ። ወሳዶቅኒ ወለደ አኪንሃ፣ ሳዶቅም አኪንን ወለደ። ወአኪንኒ ወለደ ኤልዩድሃ፣ አኪንም ኤልዩድን ወለደ። ወኤልዩድኒ ወለደ አልዓዛርሃ፣ ኤልዩድም አልዓዛርን ወለደ። ወአልዓዛርኒ ወለደ ማትያንሃ፣ አልዓዛርም ማትያንን ወለደ። ወማትያንኒ ወለደ ያዕቆብሃ፣ ማትያንም ያዕቆብን ወለደ። ወያዕቆብኒ ወለደ ዮሴፍሃ ፈሃሪሃ ለማርያም እንተ እምኔሃ ተወልደ እግዚእ ኢየሱስ ዘተብህለ ክርስቶስ። ያዕቆብም ክርስቶስ የተባለ ኢየሱስ ከሷ የተወለደ የእመቤታችን እጮኛ የሚሆን አቃቢሃ ተለአኪሃ አገልጋይዋ ጠባቂዋ የሚሆን ዮሴፍን ወለደ። መገናኛው ጉንዱ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል። ማትያን ያዕቆብን፣ ያዕቆብ ዮሴፍን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችንን። በሀገራቸው ሴትና ወንድ አቀላቅሎ መቁጠር የለምና ሥርዓት አፈረሰ ይሉኛል ብሎ በዮሴፍ አንጻር ቆጠረ። እሷንም እንዳትቀር በቅጽል አመጣት። በሦስት ቤት እንድትታጭ ማድረጉ ስለምን ነው ቢሉ በልማድ። አዋልደ ሰለጰዓድ ከሙሴ ዘንድ ሂደው አባታችን የሞተ በበደሉ ነው፣ እኛ ከነገር አልገባንምና ርስት አካፍለን ስሙን እናስጠራው አሉት። ወደ እግዚአብሔር ቢያመለክት ርቱዐ ይቤላ አዋልደ ሰለጰዓድ ሀቦን መክፈልቶን ማእከለ አኀዊሆን አለው።
እስራኤል ይህንን ሰምተው ሴት የያዘችው ነገር ከሁሉ ይደርሳል፣ ከእንግዲህ ወዲህ ርስት ከርስት ትውልድ ከትውልድ እንደተፋለሰ እወቅ አሉት። ሁለተኛ አመለከተ። አስተዋስቦን ዘእምቅሩቦን በአባታቸው ወገን በሦስት በሦስት ቤት እየተጋቡ እንዲወርሱ አድርግ ብሎታልና በእነዚያ ልማድ። አንድም ፄዋዌ ቢጸናባቸው ወንዱ ለሴቲቱ ሴቲቱ ለወንዱ የማያዝኑ ሆነዋል። በተዘምዶተ ሥጋ ላይ የግቢ ተዘምዶ የተጨመረ እንደሆን ጥሏት አይሄድም ያዝንላታል ብለው የሚያጋቧቸው ሆነዋልና በዚያ ልማድ። በዚያውስ ላይ እንድትታጭ ማድረጉ ስለምን ነው ቢሉ ኃይል አርያማዊት ባሏት ነበርና፣ ወንድ ከወንድ ተገኘ ባሉ ነበርና። ከመ በብሂሎቱ ፍኅርተ ብእሲ ያግህድ ከመ እግዝእትነ ማርያም በአማን ብእሲት ይእቲ እንዲል። አንድም ጽንስን ከአጋንንት ለማሳሳት አውቀው ቢሆን ብዙ ጽንስ ባበላሹ ነበርና። አንድም መስተመይናን ዝሁላነ አእምሮ አይሁድ ሰብሳብ ርኩስ ይላሉና ንጹሕ እንደሆነ ለማጠየቅ። አንድም በመከራዋ ጊዜ ሊከተላት ከርስት ገብቶ ሊቆጠርላት ከውግረት ሊያድናት ዮሴፍ ምክንያት ባይኖራት በደንጊያ ወግረው በገደሏት ነበርና ከጽዕለትም ሊያድናት። ወይእኅዛሁ ሰብዑ አንስት ለአሐዱ ብእሲ ወይብላሁ እክለ ዚአነ ንሴሰይ ወልብሰ ዚአነ ንትዔረዝ ዳእሙ ይሰመይ ስምከ በላዕሌነ ወአኅድገነ ዘንተ ጽዕለተ እንዲል። ይህንም ክልኤቱ ሊቃውንት አመሩ ፈቃደ ዮሴፍ ወሰለስቱ ሊቃውንት አመሩ ፈቃደ ሥላሴ ይላል። ክልኤቱ ሊቃውንት የተባሉ ዮሴፍ ለጊዜው አገባለሁ መስሎት ነበር ብለው የጻፉ ሳዊሮስ ዘስሙናይን፣ ያዕቆብ ዘርውሃ ናቸው። ሰለስቱ ሊቃውንት የተባሉ ሥላሴ ንጽሕናውን ባወቁ አስጠብቀውታል ብለው የጻፉ አትናቴዎስ ሐዋርያዊ፣ ጎርጎርዮስ ዘኑሲስ፣ ዮሐንስ አፈወርቅ ናቸው። ዘተብህለ ክርስቶስ አለ። ይህም ስም ብቻ የትስብእት ብቻ የመለኮት አይደለም። ከሁለት አካል አንድ አካል ከሁለት ባሕርይ አንድ ባሕርይ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል። በዝንቱ ስም ተሰምዩ ነቢያት ቅቡአነ እስመ ስመ ክርስቶስ ይትበሃል ላዕለ ብዙኅ ጾታ ከመ ነገሥተ እስራኤል ወካህናቲሆሙ ከመ አሮን ወዳዊት ወዘሐረዮሂ ከመ ሥርዓተ ቂሮስ ውእቱ ይላልሳ ቢሉ ይህንም እንጂ ወተቀቆሰ በመንፈስ ከመ ካህናተ ሐዲስ ውእቱ ወላዕለ ዘተወልደ እምእግዝእትነ ማርያም ይትበሃል እንበይነ ተዋሕዶ ዘኮነ ለመለኮት በእንተ ዘተሰገወ እምድንግል ህየንተ ቅብአተ ቅብእ ባለው አፍርሶታል። እንዲህ ከሆነ ማንን ሲያይ ተናግሮታል ቢሉ አንዱን ሲያይ ገብርኤል ስሙ ዘአምሃ ለማርያም ዘበትርጓሜሁ አምላክ ውእቱ እንዲል ኤልን ሲያይ ይህም አምላክ ሰው ቢሆን የወጣለት ስም ነው። ወዝ ስም ዘውእቱ ክርስቶስ ወፍካሬሁ ቅብአት ምስለ አምጣነ ትስብእቱ ረከቦ ለዋሕድ እንዲል ከበረ መባሉም በሥጋ ነው። ወቅብአቱሰ ዘተወክፋ በትስብእቱ ይእቲ ወኢኮነ ቅብአቱ አምሳለ ቅቡአን እስመ እለ ይትቀብኡ ይፈቅዱ ቀሪበ ኀቤሁ ለከዊነ ወልድና ውእቱሰ አምላክ ውእቱ በጠባይኢሁ ዘእንበለ ፈቂድ እንዲል። ቦ እለ ይቤሉ እምቅድመ ተዋሕዶ ወቦ እለ ይቤሉ እምድኅረ ተዋሕዶ እንዲል። ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ እስመ ውእቱ ቀብኦ ወተዋሐደ ቦቱ። አምላክ ቃል ያለውን ይዘው ተቀብቶ ተዋሃደ የሚሉ አሉ። ተሠጊዎ ነሥአ ቅብአተ በዘተሰብአ ተቀብአ ያለውን ይዘው ሰው ሁኖ ተቀብቶ ተዋሃደ የሚሉ አሉ። ነገር ግን እንዲህ አይደለም፣ ሲቀባም ሲዋሃድም አንድ ጊዜ ነው። ከመ ቅጽበተ ዓይን አንድ ጊዜ ነው። ከመ ቅጽበተ ዓይን። እለሰ የአምኑ ርቱዐ ይሜህሩ ከመ ተቀብአ ቃል በሥጋሁ ወእምአመ ኮነ ቃል ሥጋ አሜሃ አስተርአየ መንፈስ ቅዱስ እንዲል። ወኵሎንኬ ትውልድ እምአብርሃም እስከ ዳዊት 14፣ ከአብርሃም እስከ ዳዊት 14 ትውልድ ነው። ወእምዳዊት እስከ ፍልሰተ ባቢሎን ትውልድ 14፣ ከዳዊት እስከ ፄዋዌ 14 ትውልድ ነው። ወእምፍልሰተ ባቢሎን እስከ ክርስቶስ ትውልድ 14፣ ከፄዋዌ እስከ ክርስቶስ 14 ትውልድ ነው። ወኵሎንኬ ትውልድ እምአብርሃም እስከ ክርስቶስ 42፣ ከአብርሃም እስከ ክርስቶስ መላው አንድ ሁኖ ቢቆጠር 42 ነው። ሦስት ጊዜ 14 ይላል፣ 42 ይሆናል። 14፣ 17፣ 12 ይላል፣ 43 ይሆናል። 14፣ 17፣ 14 ይላል፣ 45 ይሆናል። 42 ያለ እንደሆን ሁለቱን አግብቶ ሦስቱን ነገሥታት አውጥቶ፣ 43 ያለ እንደሆን ከሦስቱ አንዱን አግብቶ ሁለቱን አውጥቶ፣ 44 ያለ እንደሆን ከሁለቱ ከእመቤታችንና ከኤልያቄም አንዱን አግብቶ አንዱን አውጥቶ፣ 45 ያለ እንደሆን መላውን አግብቶ፣ ከፍ ብሎ 46 ዝቅ ብሎ 41 ቢል የጸሐፊ ግድፈት ነው። ተርትሮ የቆጠረውን ደምሮ፣ ደምሮ የቆጠረውን ተርትሮ ቆጠረ። ደምሮ የቆጠረውን ተርትሮ፣ ተርትሮ የቆጠረውን ደምሮ ባይቆጥር አይሁድ ወንጌላዊ ተርትሮ መቁጠር እንጂ መደመር፣ መደመር እንጂ ተርትሮ መቁጠር አይሆንለትም ብለው ደገኛይቱን ሕገ ወንጌልን ከመቀበል በተከለከሉ ነበርና። አንድም ተርትሮ መቁጠር የሦስትነት፣ ደምሮ መቁጠር የአንድነት ምሳሌ። አንድም ተርትሮ መቁጠር እንደ ሦስት ምስክር፣ ደምሮ መቁጠር ቃሉ አንድ የመሆኑ ምሳሌ። ልማ በስሉስ ጥፋ በስሉስ እንዲሉ። አንድም በዳንኤል ልማድ 70 ሰንበታተ አድሞሙ ለሕዝብከ ያለውን ተርትሮ የቆጠረውን ደምሮ፣ ደምሮ የቆጠረውን ተርትሮ እንደቆጠረ። አንድም በሦስቱ ክፍለ ዘመን የተቆጠረው በአንድ በጌታ እንደተፈጸመ ለማጠየቅ በዘመነ አበው በዘርእከ ይትባረኩ ኩሎሙ አሕዛበ ምድር ተብሎ፣ በዘመነ ነገሥት እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ በዘመነ ካህናት መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ተብሎ የተነገረው ተስፋ በአንድ በጌታ እንደተፈጸመ ለማጠየቅ። አንድም ተርትሮ ቆጠረ፣ ሥጋዊ ምግብና ሲለዋወጥ መጥቷል። በዘመነ አበው ምክር ተግሳጽ ሁኗል። የአባት ለልጅ ያልፍ ነበር፣ መጻሕፍት አልተጻፉም። በዘመነ መሳፍንት መጻሕፍት ተጽፈዋል። መስቀል መቁረጥ ሁኗል። በዘመነ ካህናት እንደ ሁለቱም ሁኗል። እንደ ዘመነ አበው ምክር ተግሳጽ ሁኗል። የአባት ለልጅ የማያልፍ ሁኗል። እንደ ዘመነ መሳፍንትም መስቀል መቁረጥ ሁኗል። መጻሕፍት ተጽፈዋል። ደምሮ ቆጠረ። መንፈሳዊ ምግብና ምንም በካህናት በኤጲስቆጶሳት እጅ ቢሆን አልተለወጠም፣ አንድ ነው ለማለት። 42 ባለው ለሰሎሞን ስድስት እርከን ያላት አትሮንስ ነበረችው። እሱ በስድስተኛይቱ ሆኖ ነገር ሲሰማ ሲፈርድ ይውል ነበር። ስድስቱ እርከን በሱባኤ ሲገቡት 42 ይሆናል። የ42ቱ አበው ምግብና ሲፈጸም ጌታ ሰው የመሆኑ ምሳሌ፣ ሰሎሞን የጌታ አትሮንስ የእመቤታችን ምሳሌ። 43 ባለው ለደብተራ ኦሪት 43 አዕማድ ነበሯት። 43 አዕማደ ትስብእት አበው ሲፈጸሙ ጌታ ሰው ለመሆኑ ምሳሌ። 44 ባለው እስራኤል በ44ኛው ጉዞ ሰጢን ሰፍረው ርስታቸውን አይተው አድረዋል። እንደዚህም ሁሉ ምዕመናን ከ44ኛይቱ ትውልድ ከእመቤታችን ተወልዶ ርስታቸው ጌታን አይተዋልና። 45 ባለው በ45ኛው ጉዞ የርስታቸው በ45ኛው ጉዞ እየርስታቸው ገብተዋል። እንደዚህ ሁሉ ምዕመናንም 45ኛ ትውልድ የሚሆን ርስታቸው ጌታን ይወርሳሉና። ወለእግዚእነ ኢየሱስ ክርስቶስ ከመዝ ውእቱ ልደቱ። የነ ትዕማርን የነ ራኬብን የነ ሩትን ሲናገር መጥቶ ነበርና የጌታችን የኢየሱስ ክርስቶስ ልደቱ እንዲህ ነው አለ። ከጥንት ሲነገር ሲያያዝ የመጣ ነው እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ወሶበ ተፍህረት ማንሻ አንድም ወለእግዚእነሰ ይላል። በዘር በሩካቤ የሚወለዱ የአበውን ልደት ሲናገር መጥቶ ነበርና የጌታችን የኢየሱስ ክርስቶስ ግን ልደቱ እንዲህ ነው አለ። እንበለ ዘር ነው። ከመዝ ያለውን ያመጣዋል። ወሶበ ተፍህረት እሙ ማርያም ለዮሴፍ፣ እመቤታችን ለዮሴፍ በታጨች ጊዜ ዘእንበለ ይትቃረቡ ተረክበት ጽንስተ እንዘባ ውስተ ማሕፀና እመንፈስ ቅዱስ። ዘእንበለ ይትቃረቡ ዘእንበለ ይትራከቡ ይላል። እሱ ሴት እንደሆነች ሳያውቃት እሷ ወንድ እንደሆነ ሳታውቀው ዮሴፍ ጠባቂ ሳላት አጋዥ ሳትሻ፣ አንድም ድንጋሌ ሥጋ ድንጋሌ ነፍስ ሳላት፣ አንድም እምዘባ ካላት ከባሕርይዋ በግብረ መንፈስ ቅዱስ ጸንሳ ተገኘች። ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ እስመ ውእቱ ቀብኦ ወተዋሃደ ቦቱ አምላክ ቃል እንዲል ይህ እም በ ሲሆን ነው። ይህ እም በ ሲሆን ነው። እስመ እም ይተረጎም ለኀበ ብዙኅ ፍና እንዲል ሰማያት ወምድር ተፈጥሩ እምእግዚአብሔር አዳም ወሔዋን ተፈጥሩ እምእግዚአብሔር እንዲል እመንፈስ ቅዱስም ቢል በመንፈስ ቅዱስ ተከፍሎ ኑሮበት አይደለም፣ አነጻት ሲል ነው እንጂ። ወአኮ ዘቦቱ ሥጋ ለመንፈስ ቅዱስ አላ መንፈስ ቅዱስ አንጽሐ ሥጋሃ ለማርያም ወረሰያ ድሉተ ለተወክፎ ቃለ አብ እንዲል አነጻትም ቢል ኑሮባት አነጻት ማለት አይደለም፣ ከለከላት ሲል ነው እንጂ። ውእቱሰ ንጹሕ እምነ ሰለስቱ ግብራት እለ ስሩዓን በእጓለ እመሕያው ወእሙራን ቦሙ ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እንዲል ከለከላትም ቢል ብታደርገው ዕዳ የሚሆንባት ሆኖ አይደለም፣ አላደረገችውም ሲል ነው እንጂ። ከዚያ ሁሉ ወኮነ ይስሐቅ ያፈቅሮ ለኤሳው እስመ ዘውእቱ ነአወ ይሴሰይ ብሎ ወያዕቆብሰ ንጹሕ እምዝንቱ ይላል። አሁን በኤሳው አድኖ መብላት ዕዳ ሁኖበት ነው። ያዕቆብን አላደረገውም። ድልድል ቅምጥል ከቤት ዋይ ነው ሲል ነው እንጂ። ልደቱን በዘር ያላደረገው እንበለ ዘር ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጥ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት እንደተወለደ ያስረዳልና ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዲል። ዳግመኛ በዘር በሩካቤስ ተወልዶ ቢሆን ሩቅ ብእሲ ባሉት ነበርና ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ልደቱን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው እንደተፈጸመ ለማጠየቅ። ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌም አዳም ከኅቱም ምድር ተገኝቷል። ጌታም በኅቱም ማኅፀን ለመገኘቱ ምሳሌ ነውና። ሔዋን ከኅቱም ገቦ ተገኝታለች። ጌታም ከኅቱም ማኅፀን ለመገኘቱ ምሳሌ ናትና። ቤዛ ይስሐቅ በግዕ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በኅቱም ማኅፀን ለመገኘቱ ምሳሌ ነውና። ጽምዓ እስራኤልን ያበረደ ውሃ ከኅቱም ኮኩ ተገኝቷል። ጽምዓ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ ነውና። ጽምዓ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምዓ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ ነውና። ትንቢቱን አውቆ አናግሯል። ምሳሌውንም እንጂ አውቆ አስመስሏል። ፍጻሜው እንደምን ነው ቢሉ ከመ ትኩን መራሂተ ለሃይማኖት አባይ እንጂ ይላታል። ድንግል ወእም ስትባል መኖሯ አምላክ ወሰብ ሲባል ለመኖሩ ምሳሌ ነውና። ስትወልደው ማኅተመ ድንግልናዋ አለመለወጡ ሰው ሲሆን ባሕርየ መለኮቱ ላለመለወጡ ምሳሌ ናትና። ወዮሴፍሰ ፈሃሪሃ እስመ ጻድቅ ውእቱ ኢፈቀደ ይክስታ። እጮኛዋ የሚሆን አቃቢሃ ተለአኪሃ አገልጋዩዋ ጠባቂዋ የሚሆን ዮሴፍ ግን ደግ ነውና ሊገልጣት ሊገልጥባት አልወደደም። አላ መከረ ጽሚተ ይህድጋ ትቷት ሊሄድ ወደደ እንጂ። ይህን ደግነቱን ያስቀርበታልን? በኦሪት ታዞ የለምን? ሚስቱን የጠረጠራት እንደሆን ውሃ በመንቀል የገብስ ዱቄት አድርጎ ሚስቱን ይዞ ይሄዳል። ከመድረኩ ስትደርስ ሊቀ ካህናቱ ክንንብሽን ግለጭ ይላታል። ይግለጥብኝ በይ ሲላት ነው። በኦሪቱ የሚደገም አለ። ያንን ደግሞ ህራረ ዕጣኑን ጨምሮ በጥብጦ ባልሽ የጠረጠረሽን አድርገሽው እንደሆን ሥጋሽ ይበጥ፣ ቁርበትሽ ይላጥ፣ አጥንትሽ ይርገፍ፣ አላደረግሽው እንደሆን በወንድ ልጅ ተበከሪ ብሎ ይሰጣታል። እሷም መርገሙ አይደረግብኝ በረከቱ ይሁንልኝ ብላ ትጠጣዋለች። ይህ ደግነቱን ያስቀርበታልን? በኦሪቱ ታዞ የለምን ቢሉ ዮሴፍ ጻድቀ ወንጌል ነው እንጂ መች ጻድቀ ኦሪት ነዋ። ወእንዘ ዘንተ ይሄሊ ናሁ አስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት አባት እናቷ ወስደው ለካህናት ሰጡ። ካህናትም ተቀብለው አክብረው ከቤተ መቅደስ ያኖሯታል። 12 ዓመት ትኖራለች። ከዚያ 3፣ ከዚህ 12፣ 15 ዓመት ይሆናል። አይሁድ ለምቀኝነት አያርፉምና ይህች ብላቴና መጠነ አንስት አደረሰች፣ ቤተ መቅደሳችንን ታሳድፍብናለች፣ ትውጣልን አሉት።
ዘካርያስ ሂዶ እንደምን ትሆኝ አላት። ወደ እግዚአብሔር አመልክትልኝ አለችው። ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን በትር ሰብስበህ ከቤተ መቅደስ አግብተህ አውጣው፣ ምልክት አሳይሃለሁ አለው። ቢሰበስብ 1985 ተገኙ። ለ2015 የጎደለው ማለት ነው። ያን አግብቶ ቢያወጣው ከዮሴፍ በትር ኦ ዮሴፍ ዕቀባ ለማርያም የሚል ተገኘ። ዕጣም ቢያወጡ ለሱ ወጣ። ርግብም መጥታ በራሱ ላይ አረፈች እንደ ሦስት ምስክር። ያም ሆነ ይህ ከእግዚአብሔር አግኝተን የሰጠንህን ከእግዚአብሔር አግኝተን እስክናሰናብትህ ወስደህ ጠብቅ አትንካ ብለው ሰጡት። ይዟት ሄደ። ጊዜው አጸባ ነበርና ንግድ ሂዶ 3 ወር ቆይቶ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው መጣ። ተጨዋውተው ሲሄድ ሊሸኘው ወጣ። ይህች ብላቴና ጸንሳለች፣ ካንተ ነውን ከሌላ አለው። እኔስ እንኳን ነቢብ ገቢር ሐልዮም አላውቅባት አለው። እንኪያስ ጸንሳለች፣ ገብተህ ጠይቃት አለው። በምን አውቆ ቢሉ ፈላስፋ ነውና፣ ፈላስፋ ነውና በመልኳ። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምኀበ መኑ ፀነስኪ ብሎ ጠየቃት። እመንፈስ ቅዱስ አለችው። ነገሩ ቢረቅበት ከደጁ ወድቆ የሚኖር ደረቅ ግንድ ነበርና ተክላ አለምልማ አሳይተዋለች። በዚያውስ ላይ አዕዋፍን ከባሕርያቸው እንዲራቡ አዕዋምንም አዕዋምን እንዲያፈሩ የሚያደርግ ማን ይመስልሃል አለችው። ነገሩን ተረዳው። ከዚህ በኋላ ለበዓል የሚወጡበት ጊዜ ደረሰ። ትቻት ብወጣ ያደረገችውን ታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣት ብወጣ ሴሰነች ሰሰነች ብለው በደንጊያ ወግረው ይገሉብኛል እያለ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይህን ሲያወጣ ሲያወርድ ከእግዚአብሔር የታዘዘ መልአክ ለዮሴፍ በሕልም ነገረው። ሕልም ከሦስት ወገን ነው። ከሐሞት፣ ከመልአክ፣ ከሰይጣን የሚገኝ ነው። ከሐሞት የሚገኝ በልቀም፣ ደም፣ ሳፍራ፣ ሳውዳ የሚባሉ ሐሞታት አሉ። በልቀም እሳታዊ፣ ደም ማያዊ፣ ሳፍራ ነፋሳዊ፣ ሳውዳ መሬታዊ ነው። እኒህ በሰለጠኑ ጊዜ በየኅብራቸው ሲያሳዩ ያድራሉ። ከሰይጣን የሚገኝ እንደ ሄሮድስ በስደቷ ጊዜ ከዚህ ዋለች ከዚህ አደረች እያለ ይነግረው ነበር። ከመልአክ የሚገኝ እንደ ዮሴፍ፣ እንደ ፈርዖን፣ እንደ ናቡከደነጾር። እንዘ ይብል ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ። ኦ ቃለ አክብሮ፣ ቃለ አሕስሮ፣ ቃለ አራህርሆ ይሆናል። ቃለ አሕስሮ ኦ ሐናንያ፣ ኦ አብዳን ሰብአ ገላትያ። ቃለ አክብሮ ኦ ጳውሎስ ምንተ ትቤ ኦ አኀውየ ፍቁራን። ቃለ አራህርሆ ኦ ድንግል አዘክሪ ኦ ዮሴፍ ያለው ይህ ነው። የርኅሩህ የዳዊት ልጅ ዮሴፍ ሆይ እህትህ ናትና እራራላት። አንድም የጥቡዕ የዳዊት ልጅ ዮሴፍ ሆይ ከካህናት እጅ እንደተቀበልህ ከእደ መንፈስ ቅዱስ መቀበልን አትፍራ። ነሲኦታ ባለው አብነት አዕርጎታ፣ አውፅኦታ፣ አቂቦታ፣ ተልእኮታ ይላል። እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ትንቢት እንደተፈጸመ ለማጠየቅ ዳዊትን አነሳው።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ፣ ከእሷ የሚወለደው በግብረ መንፈስ ቅዱስ ነውና። ማቴዎስ እመንፈስ ቅዱስ ያለውን፣ ሉቃስ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ያለውን፣ ኢሳይያስ መንፈሰ እግዚአብሔር ዘላዕሌየ ዘበእንቲአሁ ቀብአኒ ያለውን ሊቁ ዛቲመ ትርጓሜሃ ለቅብአት እስመ መንፈስ ቅዱስ አንጽሐ ሥጋሁ ለአዳም ብሎ ወስዶታል። ንጽሕን ክብር የሚል ወዴት አለ ቢሉ ወሰዓርኮ እምንጽሑ ይላል። ወትወልድ ወልደ፣ ወንድ ልጅ ትወልዳለች። ወትሰምዮ ስሞ ኢየሱስሃ፣ ስሙንም ኢየሱስ ትለዋለች። እስመ ውእቱ ያድኅኖሙ ለሕዝቡ እምኃጣውኢሆሙ፣ ወገኖቹ እስራኤልን በኃጢአት ከመጣባቸው ፍዳ ያድናቸዋልና። ኢየሱስ ብሎ ንባቡን፣ ያድኅኖሙ ብሎ ስሙን ከነትርጓሜው ተናገረ። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ወዝንቱ ኩሉ ዘኮነ ከመ ይትፈጸም እምኀበ እግዚአብሔር በነቢይ እንዘ ይብል ናሁ ድንግል ትጸንስ ወትወልድ ወልደ። አጸፋውን ለወንጌላዊ የሰጡ እንደሆን እመቤታችን በግብረ መንፈስ ቅዱስ ትጸንሳለች፣ በግብረ መንፈስ ቅዱስ ትወልዳለች ብሎ መልአኩ ለዮሴፍ መንገሩ ነቢይ ድንግል ትጸንስ ወትወልድ ወልደ ብሎ የተናገረው ይደርስ ይፈጸም ዘንድ ነው። አጸፋውን ለመልአኩ የሰጡ እንደሆን እመቤታችን በድንግልና መጽነሷ በድንግልና መውለዷ እግዚአብሔር በነቢዩ አድሮ ነቢይ ከእግዚአብሔር አግኝቶ ተገልጾለት ድንግል ትጸንስ ወትወልድ ወልደ ብሎ የተናገረው ትንቢት ይደርስ ይፈጸም ዘንድ ነው። ወይሰመይ ስሙ አማኑኤል፣ ስሙም አማኑኤል ይባላል። ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤልም ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ሆነ ማለት ነው። ወንጌላዊ የሚጽፍላቸው በቋንቋቸው በዕብራይስጥ ነው። መልአኩም ለዮሴፍ የሚነግረው በዕብራይስጥ ነው። ምን ይተረጉማል ቢሉ ያስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልህ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ህስወኬ ይሰመይ ወንጌላዊ ዘይተረጉም በኀቤሆሙ ብሎ ረድቶበታል፣ ይተረጉምላቸዋል። ትርጓሜው ግን በቋንቋቸው ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለና ያን ማጽናት ማጉላት ነው። መጽሐፍ በወ በዘ ያጎላል። በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም፣ በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። አንድም ዮሐንስ ወንጌላዊ የማቴዎስ ወንጌልን ለሰብአ ኢላንሳን ተርጉሞላቸዋል። በዚያን ጊዜ አማኑኤል ንባቡ ከዕብራይስጥ፣ እግዚአብሔር ምስሌነ ትርጓሜው ከኢላንሳን መጥቶልናል። አማኑኤልን የመሰለ የኢላንሳን ንባብ ሳይመጣልን ቀርቷል። አንድም የሀገራችን መላሽ አማኑኤል ያለውን የዕብራይስጡን ቋንቋ ወደ ግዕዝ ቢመልሱት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ አካል አንድ ባሕሪ ሆነ ማለት ነው ብሎ ተርጉሞለታል። ወተንሥኦ ዮሴፍ እምንዋሙ ገብረ በከመ አዘዞ መልአከ እግዚአብሔር። ዮሴፍ ከእንቅልፉ ተነስቶ መልአኩ ያዘዘውን እንዳዘዘው አደረገ። ወነስአ ለማርያም ፍኅርቱ፣ ይዘሃት ውጣ እንዳለው ይዟት ወጣ። ጠብቅ እንዳለው ጠበቀ። ተቀበል እንዳለው ተቀበለ። ወኢያእመራ እስከ አመ ወለደት ወልደ ዘበኵራ።
መጻሕፍት በኵር ያሉላት ልጇን እስክትወልድ ድረስ አላወቃትም። አእመራ አዳም ለሔዋን አእመራ ሕልቃና ለሐና ብእሲቱ እንዲል የግብር ዕውቀት አላወቃትም። ከወለደች በኋላ አሳወቃት ማለት ነውን ቢሉ ፍጻሜ የሌለው እስከ ነው። ኢተመይጠ ቋእ እስከ አመ ነትገ ማየ አይህ ኢወለደት ሜልኮል እስከ አመ ሞተት እንዲል ሜልኮል ከሞተች በኋላ ወለደች ማለት ነውን? ፍጻሜ የሌለው እስከ ነው። አንድም በአንድ ኅብረ መልክዕ አላወቃትም ሲል ነው። ሥጋዌው በብዙ ኅብረ ትንቢት የተነገረለት በብዙ ኅብረ አምሳል የተመሰለለትን እሱን እንደጸነሰች ለማጠየቅ መልኳን ይለዋውጠው ነበርና። ቦ አመ ታሕመለምል ወቦ አመ ትጸዓዱ እንዲል ስንኳን የፀሐየ ጽድቅ ሰሌዳ ድንግልን ሙሴንስ እንኳ ኃላፊ ብርሃን ቢሳልበት እስራኤል ተገልበብ ለነ ብለውታል። አንድም ኢያእመረ ይላል። ወልድ የተባለ እሱ ድንግል የተባለች እርሷ እንደሆነች አላወቀም። አጸፋውን ለወንጌላዊ የሰጡ እንደሆን ምን ነው መልአኩ ነግሮት የለምን ቢሉ አንድ ከሆነ ብሎ አንድ ዓይን አያስረግጥ አንድ ምስክር አያስደነግጥ እንዲሉ አጸፋውን ለመልአኩ የሰጡ እንደሆን ነቢዩ ነግሮት የለምን ቢሉ ድንግል አለ እንጂ እሷን አለው፣ ወልድ አለው እንጂ አምላክን አለው ብሎ አምስት ነገር አይቶ እስኪረዳ ድረስ ኢያእመረ አላወቃትም። ምጽአተ ሰብአ ሰገል ዘምስለ አምኃ፣ ሑረተ ኮከብ በካልእ ፍና፣ ስርቀተ ስብሐተ እግዚእ ዐቢይ፣ ቅዳሴ መላእክት፣ ፍርሃተ ኖሎት ይህን አይቶ እስኪረዳ ድረስ አላወቃትም። በኵራ በጥንት በበዓት በተቀድሶ ወጸውዑ ስሞ ኢየሱስሃ እስከ አመ ወለደት ወእስከ አመ ጸውዑ መጻሕፍት በኵር ያሉላት ልጇን እስክትወልድ ስሙንም ኢየሱስ ብለው እስኪጠሩት ድረስ ኢያእመረ። አንድም ዘበኵራ ወዘጸውዑ መጻሕፍት በኵር ያሉላት ስሙንም ኢየሱስ ያሉት ልጇን እስክትወልድ ድረስ ኢያእመረ። ወአኮ በከመ ቃየን ዘእምእኩይ ወቀተሎ ለእኁሁ እንዲል ወዘቀተሎ ሲል።